ዶክተር ተስፋ ተወልዶ ባደገበት ቀዬ በቅርብ ርቀት ለሚገኘው ሐይቅ ገባር ከሆነው የወንዝ ዳርቻ ቁጭ ብሎ አይኖቹን ወደ ሩቅ ልኮ በሐሳብ ጭልጥ ብሏል። ባጠገቡ በረው አልፈው የምሽት ማደሪያቸውን የሚያመቻቹ ዳክዬዎችን እንኳን ልብ አላላቸውም። ልጅ እያለ ዋኝቶ ያደገበት ወንዝ ጎርምሶና ጎልምሶ ማስተዋል ሲጀምር ከደስታ ይልቅ የቁጭትና የመብሰልሰል መንስኤ መሆን የጀመረበት ገና የመጀመሪያ ዓመት ዩኒቨርሲቲ ትምህርቱን እንዳጠናቀቀ ነበር። ምልከታውን ከሐይቁ አቅጣጫ አንስቶ የተፈጥሮ ዝናብ ብቻ ሲያገኝ ታርሶ ሰብል ወደሚዘራው ተደፋታማ ማሳ ፊቱን አዞረ። ክው ብሎ የደረቀ መልክዓ ምድር ታየው። አጠገቡ ዓመቱን ሙሉ የሚፈስ ወንዝና ይዘቱ የማይቀንስ ሐይቅ እያለ ለወራት በውሃ ጥም የሚንቃቁና አፈር ውስጥ የተወሸቁ የእጽዋት ዘሮች በምናብ ሲሰቃዩ ታዩት። ከሐሳቡ ለመውጣት ሲል ዘመናዊ ተንቀሳቃሽ ስልኩን ከኪሱ አወጣና ኢንተርኔት አብርቶ አንዱን የማህበራዊ መገናኛ ዘዴ ከፍቶ ማየት ጀመረ። በቀዳሚ ምልከታው በድርቅ ምክንያት ተጎሳቁለው እርዳታ የሚሹ የሌላ አካባቢ የሀገሩ ሰዎች ፎቶ ላይ አይኑ አረፈ። በምስል ገጽታቸው አዘነ። በረሃብ ምክንያት ስጋቸው አልቆ ቆዳቸው ከአጥንታቸው ጋር የተጣበቀ ሕፃናትን ሲመለከት ድንገት በአይኑ እንባ ሞላበት። በውስጡ ይብሰለሰሉ የነበሩ ሐሳቦችን ድምፅ አውጥቶ ብቻውን መናገር ጀመረ። ሀገሬ እኮ ብዙ ኪሎ ሜትሮችን አቆራርጠው ለሌላ ሀገር ሲሳይ የሆኑ ትልልቅ ወንዞችን መነሻ ናት። ከከፍተኛ ስፍራ የሚያገኙትን ውሃ ብቻ ሳይሆን ለም አፈሯን ጠርገው በመውሰድ ለባዕዳን ሲሳይ መሆናቸው ከፋ እንጂ። በውስን የቴክኖሎጂ ድጋፍ ያለ ተፈጥሮ ዝናብ በመስኖ ብቻ በረሃን አልምተው ለዓለም ገበያ የተትረፈረፈ ምርትን ከሚያቀርቡ ሀገራት እንኳን እንዴት ልምድ መውሰድ ያቅተናል? ከሰከላ ተነስቶ ጣናን ለሁለት ገምሶ ከአጠቃላይ ከኢትዮጵያ የሚፈልቁ ትልልቅና ትንንሽ ወንዞችን ውሃ ውጦ የሱዳንና የግብጽ በረሃን ጥም የሚያረከውን አባይ ገና እኮ አልተጠቀምንበትም። በህብረተሰብ ትምህርት ተከዜ፣ አዋሽ፣ ገናሌ፣ ዋቢ ሸበሌ፣ ጊቤ፣ ኦሞ፣ አኮቦና ባሮ የኢትዮጵያ ዋና ዋና ወንዞች በመባል በዘለለ ለሀገራቸው የሰጡት ጥቅም ውስን ነው። እርግጥ ነው ከቅርብ ጊዜ ወዲህ ጥቂቶች ተገድበው የኤሌክትሪክ ኃይል ማመንጫ መሆን ችለዋል። የተወሰኑት ደግሞ በጥቂቱም የመስኖ አገልግሎት ላይ ውለዋል። ግን ካለው የህዝብ የምግብ ፍላጎት እጥረት ጋር ሲነጻጸር ያበረከቱት ጥቅም ከዚህ ግባ የሚባል ነው? አይ አይደለም። እስራኤል እንኳ ባላት ውስን የውሃ ሀብትና ጠባብ መሬት መስኖን ተጠቅማ ግብርናዋን በማሳደጓ ከዓለም ቀዳሚ እንድትሆን አድርጓታል። በተፈጥሮ እስራኤል ያለችበት የምድራችን አካባቢ በረሃማ ነው። እንደኛ እንኳ በቂ ውሃ የሚፈስባቸው በርካታ ወንዞችን አላቀፈችም። ያላትን ጥቂት ውሃ በአግባቡ ተጠቅማ ፍራፍሬና ሰብል አምርታ ከዜጎቿ ተርፎ ወደ ሌሎች ሀገራት ትልካለች። ብዙ ገንዘብና ጉልበት የሚጨርሰውን የኢትዮጵያ ተራራማ ስፍራን እንተወውና ለመስኖ ምቹ የሆኑትን ሜዳማ አካባቢዎችን እኮ ገና አልነካናቸው። የሚገርመው ደግሞ አልፏቸው የሚሄዱ ወንዞች አጠገባቸው አይጠፋም። እስቲ የአዋሽ ወንዝን ከዚህ ላይ እናንሳ። መነሻው የማዕከላዊ ኢትዮጵያ ከፍተኛ ስፍራዎች እንደሆኑ ባለቅኔው ጸጋዬ ገብረ መድኅን ሳይቀር ጠቅሶታል።
አዋሽ የመሀል አገር ወንዝ ነው። አዋሽ ቡርቃው፣ መጫ ምንጩ፣ ዳዳ ጽንሱ፣ ሸዋ ፍንጩ፣ ውጠህ ተውጠህ እርጩ፣ የንዳድ የበረሃ እጩ፣ ንግርትህ ምንድነው አዋሽ አባ ብቻ አባ ቅጩ።
ይህ ታላቅ ወንዝ የሰሜን ምስራቃዊ የኢትዮጵያ በረሃማ ስፍራን እያረሰረሰ አፋር አሳይታ አካባቢ ሲደርስ አሸዋ ውስጥ ይሰርጋል። የሚያቋርጣቸው የበረሃ ሜዳዎች ታርሰው የማያውቁ ባለድንግል አፈሮች ናቸው። እነሱን በውስን የቴክኖሎጂ ድጋፍ በሰፊው አልምቶ አዝዕርት፣ አትክልትና ፍራፍሬ ማልማት የሚቻልበትን መንገድ እንዴት መዘየድ ያቅተናል? የአንጡራ ሀብቶቹ ባለቤቶች እኛ አልምተን እንዳንጠቀምበት ማነቆ የሆነብን ትብታብ ምንድን ነው? እስከ መቼ ሲሆን ዝናብ ሲቀር በሚመጣ ድርቅ ምክንያት በሚከሰት ረሃብና እርዛት የሚሰቃዩ ወገኖቻችንን በዘለቄታዊነት መታደግ የምንችለውስ መቼ ይሆን? ማን ነው ይህን የሚመልስልኝ? እያለ መሬቱን ሲደበድብ በርቀት ያየው አርሶ አደሩና ታላቅ ወንድሙ በሁኔታው ተደናግጦ ተስፋ ተስፋ፣ ኧረ ተስፋ ብሎ ሲጠራው ከነበረበት የሐሳብ ማዕበል ተመለሰ። የዶክተር ተስፋ ወንድም እጆቹ በጭቃ ተቀባብተዋል። ትከሻው ላይ የውሃ ቦይ ሲቀይስበትን የቆየውን ዶማ ጣል አድርጓል። በቀኝ እጁ የተለያዩ የአትክልት ዘሮችን ያስቀመጠበትን ከማዳበሪያ የተሰራች አሮጌ ቦርሳ አንጠልጥሏል። ሞና ነው ወንድም አለም፣ ሰይጣን እንደተጠጋው ሰው ብቻህን የምትለፈልፈው? እኔ እኮ ሳይጨልም ዘርቼ ለመጨረስ የጀመርኳትን ጥቂት የመስኖ እርሻ ትቼ ነው በሩቅ ሳይህ ደንግጬ ስሮጥ የመጣሁት። እንዴ ታላቄ፣ መስኖ ታርሳለህ? እኔ እኮ በክረምት ወቅት ብቻ የሚታረሰውን ማሳ አሻግሬ እያየሁ እንዴት ውሃ በቅርብ እያለ በመስኖ ማልማት አልተቻለም ብዬ እያሰብኩ እያለ ነው የጠራኸኝ። ዝም ብሎ በሐሳብ መጨነቅማ ጥሩ አይደለም። ይህም ፊት ለፊት ያለውን ተዳፋታማ መሬት በመስኖ ለማልማት ጄኔሬተር ያስፈልጋል። እሱን ደግሞ ወደፊት አቅም ሲኖር እንሞክረዋለን። ለጊዜው ግን በዶማ ውሃ ተጠልፎ የሚደርስባት አንዲት መሬት አለች። እሷን አልምተን ለመጠቀም እየታተርን ነው። ታዲያ እንዴት ከዚሁ እኛ አላየሁህም? እነዚያ የዋርካ ዛፎች ከልለው ይሆናላ። ቅርብ ነው እኮ። ና እስቲ እንግዲያውም ና ናማ ላስጎብኝህ። ዶክተር ተስፋና ታላቅ ወንድሙ የመስኖ ልማቱን ለማየት የወንዙን ዳርቻ ይዘው ጉዞ ጀመሩ። ከማሳው አጠገብ እንደደረሱ ቀድሞ ቦይ ተጀምሮለት የነበረው ውሃ በራሱ ኃይል ፈሶ ዙሪያ ገባውን አረስርሶታል። መሬቱ ዘር ለመቀበል ከበቂ በላይ እርጥበት ስላገኘ በጋራ ቦዩን ደፈኑና ለቀጣይ ቀን ቀጠሮ ይዘው ወደ ቤታቸው ሄዱ። ወደ ምዕራብ ያዘቀዘቀችው የምሽት ጀንበር ጥቂት ጮራዋን በተራሮች አናት ላይ አፍስሳለች። ዶክተር ተስፋ የወንድሙን ትንሽ የመስኖ ማሳ ሁኔታ እያሰበ መራመዱን ቀጥሏል። ልክ እንደ ትንሿ መስኖ በታላላቅ ወንዞች መልማት የሚችለው የኢትዮጵያ መሬት የዜጎችን የምግብ ዋስትና ምንጭ ሆኖ እንደሚያይ እያለመ ከቤታቸው ደረሱ።